السلام عليكم ورحمة الله وبركاته። ቀርጬ ነበርና በጣም ወደ 30 የሚሆን እያሳየኋችሁ ነበረ። እንደ አጋጣሚ ተደለተ ቪዲዮ ማለት ነው። እና ትንሽ የሚያስቸግረው መቁጠሩ ነው። መቁጠሩ በጣም ነው የሚያስቸግረው ማለት ነው። መጀመሪያ እዚህ ላይ እዚህ ትመጣላችሁ፣ እስከዚህ ድረስ ትቆጥራላችሁ ማለት ነው። ከዛ ደግሞ እዚህ አንስታችሁ እስከዛ እስከ ጫፍ ድረስ እና እስከዚህ ድረስ ትቆጥራላችሁ። ያኔ እዚህ ጫፍ እስከዚህ እስከ ግማሹ ድረስ፣ ከዛ ደግሞ እስከዛ ድረስ ትቆጥሩትና ምልክት ምልክት ታስቀምጡበታላችሁ። ከዛ እዚህ ጋር ነው የሚጀመረው ማለት ነው። እዚህ ጋር ትጀምራላችሁ። ያው ይቺ የሁሉም ቦታ ናት እና እኔ አሁን አረንጓዴ፣ ቢጫ፣ ቀይ ነው የምሰፋው። ለመጀመሪያ ጊዜ የጀመርኩት ነው፣ ግን ብዙም አያዳግትም ይሄን ማለት ነው። ሁሉም አያቅትም። በተለያየ ዲዛይን መስራት ትችላላችሁ። ያው ይሄን በጣም ቀላል ነው እና አሁን እኔ ቢጫውን ልጨርስ ነው። ያው ልጨርስ ነው። ከዛ ቀዩ እዚህ ላይ ይሆናል። እዚህ ላይ ሌላ ዲዛይን ነው የማደርግበት። አረንጓዴ፣ ቢጫ፣ ቀይ ነው፣ ግን ዲዛይኑን በኋላ ላይ ያሳያችኋለሁ ማለት ነው። ያው ለየት ያለ ነገር መስፋት ነው የፈለግኩት እና አልቀለሸሽኩም። በራሴ ሀሳብ ነው ዝም ብዬ እየሰፋው ያለሁትን እና ለየት የሚያደርገው እዚህ ላይ የምሰፋው ነው፣ እዚህ ላይ የምሰፋው። ምክንያቱም ይሄንን አረንጓዴ፣ ቢጫ፣ ቀዩን أكيد ብዙ ሰዎች ሰፍተውት ይሆናል ብዬ ነው የማስበው። እና ምናልባት የሚሰፉት ወይ ግማሹን እንደዚህ ግማሹን أخضر አድርገው ከዛ ቢጫ ከዛ ቀይ ነው እንጂ ይሄ ክፍት ቦታ ይተርፋል ማለት ነው። በሶስት ማዕዘን ሆኖ ግን ይሄ ይተርፋል። ስለዚህ ይሄንን ምን እንደማደርገው እንግዲህ እናያለን። እስከዛው ድረስ ኡሱሉ ሰላሳ ክፍል 2 በቪዲዮ እምቢ ስላለኝ አሁን እከፍተዋለሁኝ። ተከታተሉ ማለት ነው። እኔም እስከዛ ጨርሳለሁኝ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم. إن شاء الله تعالى ይሄ የኡሱሉ ሰላሳ ሁለተኛው ክፍል ይሆናል። መጀመሪያ መትኗን እኒህና ከዛ ባላህ ፍቃድ ወደ ማብራሪያው እንገባለን። ሼኽ ሙሐመድ አብዱልወሃብ ምን ብለው ቀጠሉ? ሁለተኛው ክፍል ላይ اعلم رحمك الله፣ አላህ ይዘንልህና እወቅ፣ أنه يجب على كل مسلم ومسلمة፣ በእያንዳንዱ ሴትም ይሁን ወንድ ሙስሊም ላይ ግዴታ የሚሆኑ ነገሮች አሉ። تعلم ثلاث هذه المسائل፣ እነዚህን ሶስት ጉዳዮች ወይንም ሶስት ነጥቦች፣ ሶስት ነገሮች መማር በእያንዳንዱ ሙስሊም ወንድና ሴት ላይ ግድ ይላል። والعمل بهن፣ ካወቀ በኋላ ደግሞ ያ ሰው ወይንም ያቺ ሴት ልትሰራበት ይገባል። الأولى፣ የመጀመሪያው፣ أن الله خلقنا፣ አላሁ ስብሓነሁ ወተዓላ ፈጠረን እኛን፣ ورزقنا፣ ከዛም ሲሳይን ሰጠን፣ ولم يتركنا حملا፣ እንደገና ደግሞ ልቅ አድርጎ ወይንም ስድ አድርጎ አልተወንም። ከፈጠረን ካበላን ካጠጣን በኋላ ዝም ብሎ አልለቀቀንም አላሁ ስብሓነሁ ወተዓላ። بل أرسل إلينا رسولا፣ ይልቁንስ መልእክተኛን ላከልን ከሱ ዘንድ የሆኑ፣ فمن أطاعه دخل الجنة፣ አላህ የላከውን መልእክተኛ እሺ ብሎ የታዘዘ ሰው ጀነት ይገባል። ومن عصاه دخل النار፣ ይህን አላህ የላከውን መልእክተኛ ያመፀ፣ አልታዘዝ ያለ፣ የእሱን ትእዛዝ አልፈጽምም ያለ አላህ እሳት ያስገባዋል ወይንም እሳት ይገባል። والدليل قوله تعالى፣ ለዚህም ማስረጃው የአላሁ ስብሓነሁ ወተዓላ ቃል ነው። እንዲህም ሲል አላህ ይናገራል፣ إنا أرسلنا إليكم رسولا شاهدا عليكم፣ እኛ ወደ እናንተ መልእክተኛን ልከናል፣ በእናንተ ላይ መስካሪ የሆነ። ይህ ጉዳይ አዲስ አይደለም። መልእክተኛን ወደ እናንተ መላካችንን ማን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ እናንተ መላካችን አዲስ ጉዳይ አይደለም።
كما أرسلنا إلى فرعون رسولا፣ ልክ ወደ ፊርዓውን መልእክተኛን እንደላክንለት ሁሉ ለፊርዓውን ሙሳ ዓለይሂ ሰላም እና ሐሩን ዓለይሂ ሰላም ተልከዋል። ልክ ለሙሳ እንደላክነው ሁሉ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አዲስ ሰው አይደሉም። እሳቸውን ልከናል እንደ መልእክተኝነት ወደ እናንተ በእናንተ ላይ መስካሪ የሚሆኑ። ፈዓሳ ፊርዓውኑ ረሱል፣ ፊርዓውን የተላኩለትን መልእክተኞች አመፀ፣ አስተባበለ፣ ትእዛዛቸውን አልቀበል አለ። ፈአኸዝናሁ አኽዘን ወቢላ፣ አሳማሚ የሆነን መያዝ ያዝነው አለ አላሁ ሱብሓነሁ ወተዓላ። ኢንሻአላህ ይሄን እናብራራ። ያው ኪታብ ወይንም እውቀት እንደሚታወቀው ይሄን ኪታብ ቀራሁ ማለት አይደለም የሚፈለግበት። ስለዚህ ኪታቡን ሮጦ ለመጨረስ ከመሞከር እያንዳንዷ አንኳር ነጥብ ምን እንደሆነችና አላሁ ሱብሓነሁ ወተዓላ ዲንን ከተረዱት ከተገነዘቡት ሰዎች ያድርገን። ዲንን መረዳት ረሱል ሰለላሁ ዐለይሂ ወሰለም ሙአዊያ በዘገቡት ሐዲስ ረዲየላሁ አንሁ ምን ይላሉ? من يرد الله به خيرا يفقهه في الدين፣ አላህ ኸይር የሻለትን ሰው ዲኑን ያስገነዝበዋል አሉ። ስለዚህ እቺ የተነጋገርናት የመጀመሪያዋ ነጥብ ወደ ሁለተኛው ከመሄዳችን በፊት ሶስት ነገርን ሰው ማወቅ አለበት አሉ። ያንንም ያወቀውን ደግሞ ወንድም ይሁን ሴት ሶስት ነገሮችን ማወቅ አለበት። ያን ያወቀውን ደግሞ ወደ ተግባር ማዋል አለበት አሉ። የመጀመሪያው አላሁ ሱብሓነሁ ወተዓላ ፈጠረን፣ ሲሳይን ለገሰን። ፈጥሮን ሲያበቃ ሲሳይን ለግሶን ሲያበቃ ደግሞ እንዲሁ አልተወንም፣ መልእክተኛን ላከልን። ያን መልእክተኛ የተቀበለ ሰው ጀነት ገባ፣ መልእክተኛውን ያስተባበለ ሰው ደግሞ እሳት ገባ ብለው ለዚህም ማስረጃ ነበር ያመጡት። እንመለስና ወደ ኋላ ባላህ ፍቃድ እያንዳንዱን እንይ። አነላሀ ኸለቀና፣ አላሁ ስብሓነሁ ወተዓላ ፈጠረን። አላህ እንደሚታወቀው አላሁ ኻሊቁ ኩሊ ሸይኢን ይላል። አላሁ ስብሓነሁ ወተዓላ ማለት የሁሉ ነገር ፈጣሪ ነው ይላል። ከሱ ውጭ ያለውን በጠቅላላ የፈጠረው አላሁ ስብሓነሁ ወተዓላ ነው። አላህ የመላኢካዎች ፈጣሪ ነው። የሰማያት በጠቅላላ ፈጣሪ ነው። የአርሽ ፈጣሪ ነው። የኩርስዩ ፈጣሪ ነው። የሰው ልጆች ፈጣሪ ነው። የጂኖች ፈጣሪ ነው። በባህር ውስጥ ያለው፣ በምድር ላይ ያለው፣ ምናየው እማናየው የሁሉ ፈጣሪ አላህ ነው። አላሁ ኻሊቁ ኩሊ ሸይኢን፣ የሁሉ ነገር ፈጣሪ እሱ ነው። ይሄ ምንን ያስይዘናል? አምልኮ የተባለው ጉዳይ እኛ የተፈጠርንለት፣ እኛ የተፈጠርነው እሱን ለማምለክ ብቻ ነው። ቀጥሎ ምን ይላል? ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱኒ፣ ሰውንም ሆነ ጂንን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ እንጂ አለ። ብቸኛው ፈጣሪ እሱ ነው አላልንም? ብቸኛው አምልኮ ደግሞ ባሪያዎች በጠቅላላ መላይካውም ይሁን ጂኑም ይሁን ሰውም ይሁን ሊፈጽም የሚገባው ለብቸኛው ፈጣሪ ለአንድ አላሁ ስብሓነሁ ወተዓላ ብቻ ነው። ቀጠለና አላህ ምን አለ? ወላሁ ኸለቀኩም ወማ ተዕመሉን አለ። አላሁ ስብሓነሁ ወተዓላ እናንተንም የምትሰሩትንም የፈጠረ ነው ይላል። ስለዚህ ፈጣሪነቱ ላይ በዚህ መንገድ ተቀምጧል ማለት ነው። በመቀጠል ወረዘቀነ፣ አላሁ ስብሓነሁ ወተዓላ ራዚቅ ነው። ምድር ላይ አንዲት ተንቀሳቃሽ የለችም ሲሳይዋ በሱ ላይ የተመደበ ቢሆን እንጂ። አላህ እንዲህ ይላል፣ وما من دابة في الأرض إلا على الله رزقها። በምድር ላይ አንድም ተንቀሳቃሽ የለችም ሂሳቧን ባላህ ላይ ብቻ የተወሰነ ቢሆን እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም ካላቸው ደረጃ አኳያ ባሪያ ናቸው፣ የእሱ ሲሳይ ተለጋሽ ናቸው እንጂ እሳቸው ለማንም ሪዝቅ መስጠት አይችሉም። እሳቸው ራሱ የእሱ ተረዛቂ ናቸው። ቤታቸው ውስጥ ነበር ለ2 ወር ያህል እሳት ሳይነድ የሚበላ ጠፍቶ ተምርና ውሃ ብቻ ሲጠቀሙ የነበረው ማለት ነው። ስለዚህ ብዙ ሰዎች መንገድ የሳቱ አሉ። ሪዝቅን ከነቢዩ ሰለላሁ ዐለይሂ ወሰለም የሚሆን ቀብር ውስጥ ካሉ ሙታን የሚፈልጉ ማለት ነው። ቀብር ላይ ሄደው እገሌ ሆይ እንደዚህ እንደዚህ ስጡኝ፣ እንደገና ደግሞ በመጋረጃ ውስጥ የሚቀመጡ ጠንቋዮች ጋር ሄደው ያው ወልይ ይሏቸዋል። እነሱ ወልይ ስላሏቸው ወልይ አይባሉም። ያላህ ወልዮች በሱ ያመኑና እሱን የፈሩ ናቸው። ለማመናቸው ምልክቱና ለመፍራታቸው ምልክቱ አላህ ያዘዛቸውን ይፈጽማሉ፣ የከለከላቸውን ይከለከላሉ። እነዚህ ሰዎች ወልይ ተብለው በመጋረጃ ጀርባ የሚቀመጡት ስራ አይሰሩም። የወልዮች ሁሉ አለቃ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ስራ ሰርተው አሳይተዋል። ጀማአና ጁምአ አይቀላቀሉም እነዚህ ወልይ ተብለው በመጋረጃ የሚቀመጡት ሰዎች። ስለዚህ እንዲህ አይነት ሰዎች ጋር ሄዶ ሲሳይን ስጡኝ፣ ልጁን ስጡኝ ማለት ይሄ ሽርክ ነው፣ በደል ነው፣ አላህን ማመጽ ነው። ምን ብለናል? አላሁ ኻሊቁ ኩሊ ሸይኢን፣ እያንዳንዱን ነገር ሁሉን ነገር የፈጠረው አላህ ነው። ያን ብቸኛ ፈጣሪ መጠየቅ ነው። ምን ይላሉ የድሮ ሙሽሪኮች? ራዚቅ መሆኑን ያምናሉ አላሁ ስብሓነሁ ወተዓላ። ችግራቸው ምን ነበረ? ኢባዳ አምልኮ ላይ ነበር። قل من يرزقكم من السماوات والأرض قل الله ይላሉ። በላቸው من يرزقكم ማን ነው ሲሳይ የሚሰጣችሁ የሚያበላችሁ፣ من السماوات والأرض ከሰማያትም ከምድርም ሲባሉ قل الله አላህ ነው እንጂ ይላሉ ማለት ነው። በመቀጠል ولم يتركنا هملا፣ አላሁ ስብሓነሁ ወተዓላ ካበላ ካጠጣ በኋላ ዝም ብሎ አልተወንም። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون ይላል አላሁ ስብሓነሁ ወተዓላ። ትገምታላችሁን? ትጠረጥራላችሁን? እኛ እናንተን ዝም ብለን ለከንቱ ፈጥረናችሁ ወደ እኛም የማትመለሱ ሂሳብ የሚሰጣችሁ ለሰራችሁት ማትጠየቁ መስሎ ይሰማችኋልን? ስለዚህ ዓላማ አለ ወደዚህ ምድር የመጣንበት፣ እሱም ዒባዳ፣ አላህን ማምለክ፣ እሱን መገዛት፣ ስግደታችንን፣ ጾማችንን፣ ሕይወታችንን፣ ሞታችንን፣ ስለታችንን፣ መመካታችንን፣ መሐላችንን፣ ሁሉን ነገር በአላህ ላይ ብቻ ልናደርግ፣ ለዚህም ሲባል ብቻ ነው ወደዚህ ምድር የመጣ ነው። ሌላ ዓላማ የለውም። ይሄን ለማሟላት ማለት ነው። በል አርሰለ ኢለይና ረሱለን፣ መልእክተኛን ልኮልናል አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ ምን ይላል? ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር። ወኢን ሚን ኡመቲን ኡመቶች አልነበሩም፣ ኢላ ኸላ ፊሃ ነዚር በውስጧ አስጠንቃቂ መልእክተኛ የነበረ ቢሆን እንጂ። ለእያንዳንዱ ህዝብ መልእክተኛ ተልኮለታል። አላህን እንዴት እንደሚያመልክ፣ አላህን እንዴት እንደሚገዛ እነዚህ ነቢያት አሳይተውታል ማለት ነው። በመቀጠል ፈመን አጣዐሁ ደኸለል ጀና፣ ይህን መልእክተኛ የታዘዘ ሰው ጀነት ይገባል። አላሁ ስብሓነሁ ወተዓላ እንግዲህ ምን ይላል? ወአጢዑ ላህ ወረሱል ለዓለኩም ቱርሐሙን። አላህና መልእክተኛውን ታዘዙ፣ እሺ በሉ ይታዘንላችሁ ዘንድ። እንግዲህ አላህ ያላዘነለት ሰው ጀነት አይገባም። ረሱል ሰለላሁ ዐለይሂ ወሰለም ማናችሁም ብትሆኑ በስራችሁ ጀነት አትገቡም የአላህ እዝነት ተጨምሮበት እንጂ አሉ። ከዛ ተጠየቁ፣ እርሶም ቢሆኑ ተባሉ። አዎ እኔም ብሆን አሉ። ስለዚህ የአላህ እዝነት ከሚገኝባቸው ቁጥር አንድ ነገሮች ውስጥ ምንድን ነው? አላህና መልእክተኛውን መታዘዝ፣ እሺ ማለት፣ እነሱን ለቤተሰብ መታዘዝ፣ ቁርአን ሲቀራ ዝም ብሎ መስማት፣ ቁርአን እየተቀራ አለማውራት፣ ሌላ ወሬ አለመያዝ፣ እነዚህና የመሳሰሉት ነገሮች የአላህን እዝነት ያስገኛሉ ማለት ነው። በመቀጠል አላሁ ስብሓነሁ ወተዓላ ምን ይላል? ومن يطع الله ورسوله يدخله جنات تجري من تحتها الأنهار خالدين فيها وذلك الفوز العظيم ይላል። ومن يطع الله ورسوله አላህና መልእክተኛውን የታዘዘ ሰው يدخله جنات تجري من تحتها الأنهار ከስሮቿ ፈሳሽ ያሉባትን ጀነት ያስገባቸዋል። እዛም ውስጥ ዘውታሪ ያደርገዋል። وذلك الفوز العظيم ይህ ማለት ታላቅ ዕጣ ታላቅ እድል ማለት ከእሳት ተጠብቆ ጀነት መግባት ነው ይለናል የአላሁ ስብሓነሁ ወተዓላ። ባሪያዎች ሆይ ይህን ልብ ብለን እንተግብር ማለት ነው። በመቀጠል አላሁ ስብሓነሁ ወተዓላ ምን ይላል? ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። ومن يطع الله والرسول አላህና መልእክተኛውን የታዘዘ ሰው አለ፣ እሺ ያለ ሰው፣ فأولئك የዚህ ሰውዬ እድሉ እጣው مع الذين أنعم الله عليهم አላህ ውለታን ከዋለባቸው ሰዎች ጋር ነው የሚሆነው። من النبيين ከነቢያት ጋር፣ والصديقين ከእውነት ባዮች ጋር፣ والصالحين والشهداء ከሰማዕታቶች ጋር፣ والصالحين ከደጋጎቹ ጋር፣ ወሐሱነ ኡላኢከ ረፊቃ፣ ምንኛ ያማረ ጉርብትና ጓደኝነት አብሮ መሆን ነው ከነዚህ ጋር መሆን ይላል። ቀጠለና አላሁ ስብሓነሁ ወተዓላ ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ፣ አላህና መልእክተኛውን የታዘዘ ሰው ማለት ፈቀድ ፋዘ እድለኛ ነው፣ ፈውዘን ዐዚማ ታላቅ የሆነችን እድል አግኝቷል እያለ ነው አላሁ ስብሓነሁ ወተዓላ። ወመን አሷሁ ደኸለ ናር፣ መልእክተኛውን ያመፀ ሰው ደግሞ እሳት ገባ ለተባለው ማስረጃዎች ምን? አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወመን ያዕሲ ላህ ወረሱለሁ ፈቀድ ዶለ ዶላለን ሙቢና። አላህና መልእክተኛውን የሚያምፅ እሺ ብሎ የማይታዘዝ ሰው ፈቀድ ዶለ በእርግጥ ጠሟል፣ ዶላለን ሙቢና ግልጽ የሆነ ጥመትን ጠሟል እያለ ነው አላሁ ስብሓነሁ ወተዓላ። ቀጠለና አላህ ምን አለ? ወመን ያዕሲ ላህ ወረሱለሁ ወየተዐደ ሁዱደሁ ዩድኺልሁ ናራን ኻሊደን ፊሃ ወለሁ ዐዛቡን ሙሂን። አላህና መልእክተኛውን የሚያምፅ የሆነ ሰው ወየተዐደ ሁዱደሁ የአላህን ድንበሮች ወሰኖች የሚያልፍ የሆነ ሰው ዩድኺልሁ ናረን አላህ እሳትን ያስገባዋል፣ ኻሊደን ፊሃ ዘውታሪ ሲሆን ወለሁ ዐዛቡን ሙሂን አዋራጅ የሆነ ቅጣትም አለለት እያለ ነው አላሁ ስብሓነሁ ወተዓላ። ረሱል ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው ላይ ምን አሉ? መን አጣዓኒ ደኸለል ጀና ወመን አሳኒ ደኸለ ናር። እኔን የታዘዘኝ ሰው ጀነት ገባ፣ እኔንም ያመፀ ሰው እሳት ገባ አሉ። ስለዚህ የአላህ ባሪያዎች ሆይ እቺ የመጀመሪያዋ ነጥብ ብቻ ናት ማለት ነው። ልብ ልንል የሚገባው ምንድን ነው? ወንድም ሆነ ሴት የተፈጠሩለት ዓላማ አለ። ዝም ብለው አልተፈጠሩም። ለዓላማ ነው። አላህ ሲሳይን የሰጣቸው የሚያበላቸው የሚያጠጣቸው ለኢባዳ እንዲጠነክሩ ነው እንጂ ለሌላ ነገር አይደለም። ኢባዳን ደግሞ ልናደርግ የምንችለው አላህ በላካቸው መልእክተኛ አማካኝነት ነው። በየዘመኑ አላህ መልእክተኛን ልኳል። በመጨረሻነት ግን የነቢያት ሁሉ መደምደሚያ መቋጫ አድርጎ የላካቸው የነቢያት ሁሉ ምርጥ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እሳቸውን የታዘዘ ጀነት ይገባል፣ እሳቸውን ያመፀ እሳት ይገባል። አላህ እሳቸውን ከሚታዘዙት ያድርገን፣ እሳቸውን ከማመፅም ደግሞ አላህ ይጠብቀን። የእሳቸውን ሱና እኛ ዘንድ ከማንም ከምንም በላይ ተወዳጅ የሆነ ያደርግልን። አላሁ ስብሓነሁ ወተዓላ ከእሳቸው ጋር ጀነት ላይ ጎረቤት ያድርገን። የኢኽላስ የተውሂድ ባለቤቶች አላህ ያድርገን። አላህ ሆይ የማናውቀውን አሳውቀን፣ ባሳወቅከንም የምንሰራ አላህ አድርገን። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ወቱብ ዐለይና ኢነከ አንተ ተዋቡ ረሂም ወሰለ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
ጠይብ ክፍል 3ን በቀጣይ የምናይ ይሆናል። ለአሁን እንደዚህ ያሳየኋቸው። አሁን ይሄኛው 44 ነበረ። ያው ቅድም ዳዋው ያለ ስለነበር ማቋረጥ አልፈለኩም። ይሄ 44 ነበረ፣ ይሄ 44 ነበር፣ ይሄኛው ደግሞ 41 ነበር ማለት ነው። ከዛ ከዚህኛው ከ44 እዚህ ላይ ያቆምኩት እዚህ ላይ ክሩ በዚህኛው 44 በዚህኛው 41 ሲሆን ወደ 42ኛው መጣሁ ማለት ነው። ይሄ 43 ነው ማለት ነው። ስለዚህ ከዚህኛው አለኝ ክፍት ማለት ነው። ወደዚህ መምጣት ስለምችል ችግር የለውም እና ያው አሁን ልጀምር ነው። በቀጣይ ቪዲዮ እመጣለሁ። ልክ እንደ ቅድሙ እንዳያጠፋብኝ ማለት ነው ኢንሻአላህ።